ሰላም ሰላም ውዶችዬ፣ እንግዲህ የብሩኬ አፍቃሪ ለብሩኬ ጭራሽ አበባ፣ oh my God! እሱም በፈገግታ ነው የተቀበላት። ሀይሚዬ ናታን ወደ ቡታጅራ ሊወስዳት ነው። ሀይሚዬ ታማለች። ሀይሚዬ ሆስፒታል ናት። ሀይሚዬ ፖሊስ ጣቢያ ናት። ኧረ በስመ አብ ሟርታችሁ ግን ብዛቱ በመድኃኔዓለም። ለማንኛውም ብሩኬና ፍቅረኛው ሀዋሳ ሄዱ። ብዙ ነገሮች እየተወሩ ነው። እሺ ትክክለኛው ነገር የትኛው ነው የሚለውን ነገር ምናወራበት ይሆናል። አንዳንድ የሰማቸው ነገሮች አሉ ማለት ነው። እኔ በነገራችን ላይ ግምታዊ የሆነ ነገር ላይ ብዙም አላምንም። እነሱ ራሳቸው ወይም በዙሪያቸው ያለ ሰው ካላወራ ወይ ራሴ አውርቻቸው ለእኔ ነግረኝ ወይ ከነሱ የሰማሁት ነገር ካልሆነ ዝም ብሎ ዩቲዩብ ላይ የሚታይ ነገር አትመኑ ማለት ነው። የእኔ ውዶች እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። ይመሻል ይነጋል፣ ሁሉ መልካም ነው። እናንተ ጋር መልካም እንደሆነ ባለሙሉ ተስፋ ነኝ። ለቤት አዲስ ከሆናችሁ ደግሞ like፣ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ አድርጉ። Subscribe ማድረግም እንዳትረሱ ማለት ነው። ቤተሰብ ካልሆናችሁ አሪፍ አሪፍ ቪዲዮዎች ሲሰሩ ይደርሷችኋል ማለት ነው። እንግዲህ ዛሬም እንደተለመደው መጥቻለሁ ማለት ነው። ብዙ ሰዎችን እንግዲህ ትናንትና ይመጣሉ ብለን ጠብቀን ነበር። በተለይ በሀይሚ ቻናል ይለቀቃል ብለን የጠበቅነው ቪዲዮ አልመጡም ማለት ነው። እንግዲህ ይህን አስመልክቶ ብዙ ሰዎች ግምታችሁን እየተሰጣችሁ ነው። በተለይ አንዳንድ ልጆች ሀይሚ ታማለች፣ ሆስፒታል ገብታለች የሚለውን ነገር እያያችሁ በጣም እየተጨነቃችሁ በብሩኬ ላይ ደግሞ ከባድ ጥላቻ እያሳደራችሁ እሱ ነው እንዲያደረጋት ምናምን ምናምን እያላችሁ ነበር። ፖሊስ ጣቢያ ሄዳ ነበረ፣ ልትከሰው ነው ልትከሳት ሄዳ። አንዳንዶች ደግሞ ደብድባት ነው፣ በቃ ተደብድባ ነው ፖሊስ ጣቢያ የገባችው፣ ማን ነው ሆስፒታል የገባችው፣ ልጅቷ ደብድባት ነው፣ ብሩኬ ነው እንደዚህ የሚያረጋት። በጣም ብዙ አስተያየቶች እየተሰጡ ነበር ማለት ነው በሀይሚ ጉዳይ ማለት ነው። ሁሉም ሰው ቪዲዮ እየሰራባት ነው በነገራችን ላይ። እና ትክክለኛውና እውነታው ምን እንደው ታውቃላችሁ? ልጅቷ ሆስፒታል ምን ሆና ነው የምትገባ? ምን ታማለች? አይታችኋታል? ምን ሆና ነው ሆስፒታል የምትገባ? ዝም ብላችሁ ከመሬት ተነስታችሁ ለሰው ልጅ ጥሩ ነገር ብትመኙ ምን አለበት? አሁን መጥፎ ነገር ከምትመኙ ሆስፒታል ገባች ታመመች ከምትሉ ምን አለ ሌላ ሌላ ፍቅረኛ ይዛ መጣች፣ ወንድሞቿ ጋር መጣች፣ እህቶቿ ጋር መጣች ብላችሁ ሌላ ሟርት ብትመኙላት እኮ ጥሩ ነበር። አሁን ልጅቷን የምትወዷት ከሆነ ማለት ነው። አንዳንድ ሴቶች አላችሁ ለእሷ እንከራከራለን እያላችሁ ለእሷ መጥፎ ነገር የምትመኙላት። አንዳንዴ እኮ ምኞት ያላችሁት ነገር ይደርሳል። እንዴ ምን ሆናችሁ ነው? ሀይሚዬን የምትወዷት ከሆነ እሷን እንወዳለን ብላችሁ በእሷ ቪዲዮ ምሰሩ እናበረታታታለን ምናምን የምትሉ ሰዎች ታማ ሆስፒታል ገባች ስላላችሁ አታበረታቷትም። ያልሆነችውን ሆነች አትበሏት እንዴ፣ ጥሩ አይደለም። በዙሪያ ያሉ ቤተሰቦች ይደነግጣሉ። እሷ ራሷ ይሸክካታል እኮ። ዝም ብላችሁ ሳትታመሙ ታመሙ ሆስፒታል ገባች ተብሎ ፎቷችሁ የሆነ ነገር ሆኖ ተለጥፎ ስታዩት ይደብራል እኮ እውነት ለመናገር። እና እንደዚህ አትበሉ። በቃ እንወዳታለን እናከብራታለን የምትሉ ሰዎች ከማበረታታት ውጭ እንደዚህ መጥፎ ሟርት አታውሩ። ሌላ ጥሩ ነገር ተመኙላት። ሌላ ባል ልታገባ ነው፣ አፍቅራ ነው፣ ወደ ውጭ ልትሄድ ነው ምናምን በጣም ብዙ ነገር አለ በእሷ መስራት ለ view ከፈለጋችሁ እንጂ እንደዚህ ሆስፒታል ገብታለች ታማለች big shame በጣም ይደብራል እውነት ለመናገር ማለት ነው። ሌላ ደግሞ ፖሊስ ጣቢያ ሄደች ምናምን ትላላችሁ። ምን ብላ ነው ፖሊስ ጣቢያ የምትሄድ? ራሷ እኮ በቃ አልደበረኝም፣ ብሩኬ ፍቅረኛ ስለያዘ በጣም ደስ ብሎኛል፣ መልካም ምኞቴ ነው የገለጽኩልን ያለችው። ምን ብላ ነው የምትከሰው? ለምን አፈቀረ ብላ ነው እንዴ? በስመ አብ ወልደ መንፈስ ቅዱስ ቱ በስመ አብ አይባልም። በእውነት በጣም ነውር ነው። ለምን አፈቀረ ብላ የምትከስ ልጅ አይደለችም። ሲጀመር ስነ ስርዓት ያላት ልጅ ናት ሀይሚ ማለት ነው። እና ክስ ሄደች የምትሉትም ይሄም ዝም ብሎ ነው። እና ያው ዩቲዩበሮች ዝም ብሎ ለ view እንደሚሰሩ ታውቃላችሁ። ብዙ ደግሞ ዩቲዩብ ያልሆናችሁ የዩቲዩብን ባህሪ የማታውቁ ሰዎች ምትወዷት አላችሁ። የእውነት ከልባቸው በጣም ብዙ ልጆች ይወዷታል። ወይ መታደል ከፈጣሪ እኮ ሲሰጥ እንደዚህ ነው ጸጋው። Guys፣ እንደው ምንም የማያውቋት እንዲህ social media ላይ ያውቋት በዚህ ልክ መጨነቅ በጣም ይገርመኛል። ማርያምን አንዳንዴ ግን የሰው መውደድ ይስጣችሁ ይባላል። ሰው ምን ያክል ቢወዳት ነው እንደዚህ ፎቶ ተለጥፎ ታመመች ሲባል በጣም ይጨናነቃሉ። Comment ላይ ማታም ላይ ብላ አይቻችሁ ነበርና በጣም ምትገርሙ ናችሁ። ማርያምን አንዳንድ ሰዎች ግን በጣም ከልባችሁ የምትወዷላችሁ ሰውን ለጥቅም ሳይሆን ከልባችሁ የሰው ደስታ የሚያስደስታችሁ ሰዎች አላችሁ። የምር እናንተን በጣም ነው የምደግፋችሁ ማደንቃችሁ። አንዳንድ ሰዎች ደግሞ አድናቂና ደጋፊ መስላችሁ በእሷ ስም የምትነግዱ አላችሁ። ዝም ብላችሁ ያልሆነ ያልተፈጠረ ተፈጠረ ብላችሁ እየሰራችሁ በስሟ በቃ መጥፎ ነገር እያወራችሁ ግን ደግሞ view ና like የምትሰበስቡ አላችሁ። ይሄ ጥሩ አይደለም። እውነት ለመናገር የሚወድ ሰው እንትን የሚል ሰው እንደዛ አያደርግም። ጥቅመኛ ማትሆኑ አንዳንዴ እኮ ጥሩ ነገር ተሰርቶም ይታያል እኮ። ጥሩ ጥሩ ነገር ብትመኙላት አሪፍ ነበረ። እንደዛም ሆኖ ይታያል እኮ። ግን ለ view ብላችሁ ታመመች፣ ሆስፒታል ገባች፣ ፎቶዋን እንደዛ አድርጋችሁ ምናምን ምናምን fair አይደለም እውነት ለመናገር። ምክንያቱም ብዙ የሚወዷት አሉ፣ ከልባቸው የሚወዷት፣ እንድትከፋና እንድታዝን የማይፈልጉ ብዙ ተመልካች አሏት። ብዙ የሚወዷት ልጆች ስላሉ እነሱን አታስደብሯቸው፣ አታስከፏቸው። So ሀይሚዬ ምንም አልሆነችም። ዛሬ ይመጣሉ በእርግጠኝነት ማለት ነው። ናታንም አዲስ አበባ እንደሄደ እንግዲህ ትናንት እህቷ ስለተናገረች ምናልባት ከናታን ጋር ሊመጡ ይችላሉ፣ ወይም አብረው ወደ ቡታጅራ ልትሄድም ትችላለች። እውነት ለመናገር እቺ ልጅቷ በዚህ ከቀጠለች፣ ከብሩክ ጋር ካልሰራች ሀይሚዬ ወደ ቡታጅራ ተመልሳ ወንድሞቿ ጋር ምናምን ትሰራለች፣ family ዎቿ ጋር። ምክንያቱም አሁን እረፍት ይኖራል፣ የትምህርት እረፍት ስለሚኖር ራሷን አድሳ ቤተሰቦቿን አይታ ሰፈሯ ልጆች ጋር አብሮ አደጎቿ ጋር ተገናኝታ አሪፍ አሪፍ ቪዲዮዎች ሲጀመር ከሄለን ጋር ብትሰራ ከብዙ ሰው ጋር መስራት ትችላለች እኮ ሀይሚዬ። ከኤፋ ጋር ትሰራ ነበር፣ ከሙቤ ጋር የሚሰሩት prank በጣም የሚያዝናና የሚያስቅ ልብ ፍርስ የሚያደርግ እህትና ወንድም የሚመስሉ በጣም ደስ የሚሉ ነበሩ። ሙቤና ሀይሚዬ ሲሰሩ ከሀሰን ጋር ይሰራሉ። በጣም ብዙ አብሯት የሚሰሩ ልጆች አሉ። ከማርክ ጋር ራሱ እንዴት እንደምታምር አይታችሁልኛል። ከማርክ ጋር ቪዲዮ ሲሰሩ እና ሀይሚዬም ብሩኬ ስለሄደ ምንም አትሆንም፣ ፍቅረኛ ቢኖረውም ምንም አትሆንም። So ይመጣሉ። ዛሬ ትመጣለች ማለት ነው። በራሷ ቻናል ከሆነ ሰው ጋር ትመጣለች ብዬ አስባለሁ። ከብሩኬ ጋር የምትመጣ አይመስለኝም። እንግዲህ ትናንት የቀሩት prank ስላልሆነ ነው። Prank ቢሆን ኖሮ ብሩኬ ይመጣ ነበር ምናምን ብላችሁ ነበር። እኔም እንደዚህ ነው ያሰብኩት። Prank ቢሆን ኖሮ እሱ ቪዲዮ ሰርቶም ቢሆን በእሷ ቻናል post ይደረግ ነበር። ግን ስላልሆነ ይመስለኛል፣ በጣም ስለተጋጩ ይመስለኛል። ደግሞ ወይም ደግሞ ለማግባባት ያው ስልክ አላነሳለት ስላለች እስከምትረጋጋ እየጠበቃትም ሊሆን ይችላል። እንግዲህ prank ም ሊሆን ይችላል፣ አይታወቅም። እንግዲህ ሊሆንም ላይሆንም ይችላል። ብዙ ሰው እያመን አይደለም። አሁንም ቢሆን prank ነው እያለ ነው ያለው ማለት ነው። እኔም ግማሽ ግማሽ ነው። አንዴ prank ነው የሚል ሀሳብ አለኝ። አንዳንዴ ደግሞ እውነት ሊሆንም ይችላል፣ አይታወቅም። ምክንያቱም የሰው ልጅ ውስጡ አይታወቅም፣ በላዩ እንደሚያወራው አይደለም። እና አይደለም የምልበት ምክንያት ደግሞ ልጅቱ ግብዳ ናት፣ ልጅ ያላት፣ ከብዙ ወንዶች ጋር የምትጋጋጥ ናት። ታዲያ እንደዚህ ክብሯን የጣለች ሴት ብሩኬ ይወዳል ብዬ አላስብም። አንዳንዴ ግን ፍቅር እውር ነው ይባላል። ፍቅር እውር ነው በቃ የት ላይ እንደሚጥላችሁ አታውቁም። የማይሆን ሰው ወዳችሁ ትሰቃያላችሁ። የሚፈልጋችሁ የሚወዳችሁና አሪፍ የሆነ ሰው አጠገባችሁ እያለ ግን ደግሞ የማይወደንን ሰው ወደን የምንሰቃይ ብዙ ሰዎች አለን በነገራችን። እና ብሩኬም እንግዲህ እንደዛ አይነት ነገር ገጥሞ ስለሚሆን መረጋጋት ብቻ ነው፣ ማየት ብቻ ነው መጨረሻውን እንጂ ያልሆነ ያልሆነ ነገር አትስሩ ነው የምላችሁ። ዛሬ የምናይ ይሆናል፣ ዛሬ ነገ ይለይለታል። የእውነት ከሆነ በቃ ፍቅረኛዋ አልነበረም እኮ እስካሁን፣ ምን ችግር አለው ታዲያ? ምን ፍቅረኛዋ ሆኖ ቢሆን ያስደብረን ይችላል። ከዛ ውጭ ግን አሁን መብቱ ነው ማፍቀር። ግን እንደ ይቺ አይነት ሴት እንዲያፈቅርኛ አንፈልግም ነበር። ስርዓት ካላት ሰው ጋር እንጂ ከእንደ ይቺ አይነት ጋጠ ወጥ ሰው ጋር እንዲመጣ አንፈልግም ነበር። ብዙ ሰው ይወደው ነበረ ከአሁን በፊት፣ ይህን prank ከመስራቱ በፊት በጣም ነው የምንወደው የምናከብረው የነበረ። አሁን ግን በጣም ደረጃው ዝቅ ነው ያለው። Prank ም ቢሆን ቅጥ ያጣ prank ይባላል። ወይ አዝናና ወይ አስተምር፣ ዝም ብሎ መጀመሪያውም መጨረሻውም የማይታወቅ ዝብርቅርቅ ያለ ነገር ማለት ነው። እና እንግዲህ ያው ዛሬ መጨረሻውን እናያለን። እንደዚህ ታማለች ምናምን ለሚሉ ሰዎች ደግሞ ውሸት ነው፣ ሁሉም ነገር ውሸት ነው። ምንም አልሆነችም። ሀይሚዬ ደህና ናት፣ ቪዲዮም እየሰራች ነው። በቃ ሁሉም ነገር ሰላም ነው። ሌላ ደግሞ ፍቅርዬና ፏድዬ ማለት ነው ጠፍተዋል። ሰሙ ምን ሆኗቸው ነው ግን የኔ ውዶች? እንዳለችው ለሼባ ሊድሯት ይሆን እንዴ ፍቅርዬን? የኔ ቆንጆ እንግዲህ ፏድን ለሼባ ሊድሩኝ ነው እባክህ ይዘኝ ጥፋ እያለችው ነበር ባለፈው። ይኸው ጠፍታለች ማለት ነው። ትታ ሄዳ ይሁን ምን ይሁን አናቅም። ፍቅርዬም ጠፍታለች ማለት ነው። በመሀላችሁ የገባውን ሰይጣን ፈጣሪ እንግዲህ ወደ ጎን ይበልላችሁ። ሌላ ምንም ልላችሁ አልችልም። ሰሞኑን እንግዲህ social media ያሉ ሰዎች ተለያየን ማለቃቀስ ምናምን እያበዙ ነው። በዛ አላዛርና ሄሉም እያለቃቀሱብን ነው። በዚህ ፍቅርዬና ፏድም እንግዲህ እያለቃቀሱብን ነው ማለት ነው። ሰሞኑን እያዝናኑን ያሉት አብርሽና ሩታ እነ ዳኒና እነ ጽጌ ናቸው። በምላሹ እንግዲህ እነዚህኞቹ ሲተኩ እነሱ ደግሞ ባለፈው ሲያናድዱን ሲያናድዱን ሰንብተው አሁን ግን ደስ በሚል ቪዲዮ በአሪፍ በአሪፍ ቪዲዮ እየመጡ ነው። Prank ቪዲዮ እየሰሩ ነው። በጣም እያዝናኑ ነው። በተለይ ትናንትና የአብርሽ መገረዝ ያሳቀው፣ የሩታ መደንቀቅ፣ የዳኒ ማሽቃበጥ በጣም ነው ያሳቀኝ ያዝናኑኝ ማለት ነው። እና ብቻ እነሱ ናቸው ሰሞኑን አሪፍ እያዝናኑን ያሉት። እነ ብሩኬና እነ ሀይሚ ግን በጣም እያሳዘናችሁ ነው። Prank ም ቢሆን በቃችሁ፣ ከዚህ በላይ ባትሄዱ ጥሩ ነው። መጀመሪያው መጨረሻውም ያልታወቀ ቅጥ ያጣ ነገር እየሆነባችሁ ነው። ነገሩ እየተበለሻሸባችሁ ነው። አላዛር ደግሞ ማለት ነው በጣም አካብዳል። ምክንያት ክንተናገርና ከህይወቷ ስትወጣም በምክንያት መሆን አለበት። ዝም ብለህ ያለ ምክንያት መራቅ የለብህም። በምክንያት እንደራካት ማወቅ ትፈልጋለች፣ ውስጧን ይረብሻታል። ስለዚህ ምክንያት ክን ተናግረህ ሂድ፣ ከሄድክም ጥርግ በል። እሷ የሚፈልጋ በጣም ብዙ ቆንጆ ቆንጆ ሰው አለ እንጂ ራስህን እንደ እንቁ እንደ ወርቅ ምናምን አትቁጠር bro። ሰምተሃል አደለ? እና ራስ ዘው ብለህ ገብተህ አሁን እሷ ስትፈልግ ደግሞ እንዳላይሽ ከህይወቴ ውጭልኝ ምናምን ማለት የለብም። ዛሬ ደግሞ የእሱንም መፍትሄ የምናገኝ ይሆናል። ምን እንትን እንዳለው ራሱ መጥቶ ይነግረናል ብዬ አስባለሁ። ሲረጋጋ ማለት ነው። ከሄዱ ለመራቅ ምን እንዳነሳሰው ይነግረናል ብዬ አስባለሁ። የኔ ውዶች ደህና ሁኑልኝ። በኋላ ደግሞ በሌላ ቪዲዮ እንገናኛለን። Bye bye።